በክቡር ጠቅላይ ሚኒስትር አብይ አህመድ ጥሪ አቅራቢነት በመላው ሀገሪቱ ሁለተኛው የጽዳት ዘመቻ በአዲስ አበባ ከተማ በተለያዩ አካባቢዎች የጽዳት ዘመቻው ተከናውኗል። እኛም የተለያዩ አካባቢዎች በመገኘት የጽዳት ዘመቻውን ተመልክተናል። በአዲስ አበባ ከተማ ውስጥ የተለያዩ አካባቢዎች ማለት ይቻላል በጽዳት የተሰማሩ የአካባቢ ነዋሪዎች እንዲሁም የተለያዩ ስራ ላይ የተሰማሩ ሰራተኞች ወጥተው በነቂስ ሲያጸዱ ተመልክተናል። ስራ እድል ፈጠራና የኢንተርፕራይዝ ልማት ቢሮ ሰራተኞች በአጠቃላይ ቢሮአቸው አካባቢ ሲያጸዱ አግኝተናቸዋል።
እዚህ ቢሮ ውስጥ ያለ የተለያየ አስተሳሰብ ያለው ከተለያየ አካባቢ የመጣ ሰራተኛ ነው። ስለዚህ በሰራተኛው መካከል ያለውን አንድነት፣ አብሮነት፣ ለጋራ ዓላማ አብሮ መሰለፍን ለማጠናከር ያለመ ስራ ነው እየሰራ ነው ያለ ነው።
ምናልባትም ተቋማችን የስራ እድል ፈጠራ ዘርፍን የሚመራ ነው። ጽዳቱም አንዱ አካል ነው። ይህን ተቋም ደግሞ እንደ ተቋም ይህን የሚያስተገብር ተቋም በመሆኑ የተለየ ስሜት ነው የሚፈጥርብኝ።
ይህ ዘመቻ ሰዎችን ለጽዳት ለማነሳሳት እንጂ አካባቢያችንን ጽዳቱን መጠበቅና ማጽዳት የሁልጊዜም ተግባር ነው ይሉናል የስራ እድል ፈጠራና የኢንተርፕራይዝ ልማት ኃላፊ የሆኑት።
በዋናነት ትኩረት ማድረግ ያለብን አካባቢያችንን ማጽዳት ሳይሆን አካባቢያችንን አለማቆሸሽ ነው። አካባቢያችንን ካላቆሸሽን ሁልጊዜ ንጹህ፣ ጽዱ እንዲሆን ማድረግ ያስፈልጋል ማለት ነው። ስለዚህ ከስራ ቦታችን ጀምረን በየአካባቢያችን በሄድንበት ሁሉ አካባቢያችንን ላለማቆሸሽ የድርሻችንን መወጣት አለብን።
ይህ የጽዳት ዘመቻ በተለይም አካባቢን ከማጽዳት ባለፈ ለሀገርና ለአንድነት ማሰብ የሚችል ዜጋን ለመፍጠርና አብሮነትን የሚያጠናክር በመሆኑ ትልቅ እድልን እየፈጠረ እንደሆነ ተሳታፊዎች ገልጸዋል።
ዘረኝነት እንደዚሁ ከቆሻሻ ጋር ተጠራርጎ መጥፋት አለበት። የኢትዮጵያ ሕዝብ ከዳር እስከ ዳር ዛሬ ዓለም አንድ እንሁን በምትልበት፣ አፍሪካ አንድ ነች በምንልበት፣ አፍሪካ ውስጥ እኮ የትም ሀገር ስትሄጂ ያለ ቪዛ መንቀሳቀስ ጀምረናል። Visa on arrival ነው የሚሰጠው። እዚህ አዲስ አበባ ደግሞ እያንዳንዱ የአንድ እናት የአንድ አባት ልጆች ነን። ይሄ ቆሻሻ ጋር ተጠርጎ መጥፋት ያለበት።
ጽዳት ደስ ይላል በጣም፣ ለራስ ነው፣ ለሰው ነው እንዴ? ጽዳት ስታይ አሁን እንዲህ ስታይ አያምርሽም? ደስ አይልሽም? ሁሌ መጽዳት አለበት እንዴ? ጠዋት ፊታችን እንደምንታጠብ ደጃችንም አካባቢያችንም መጥረግ አለብን አይደለም እንዴ? ልብሳችን እንደምናጠብ አካባቢያችንን ማጽዳት አለብን።
ሌላው የተመለከትነው የአራዳ ክፍለ ከተማ አመራሮችና ሰራተኞች፣ በአራዳ ክፍለ ከተማ የሚገኙ የአዲስ አበባ የፖሊስ አባላትና የፌዴራል አባላት የተሳተፉበት የጽዳት ዘመቻ ነው።
አራዳን ሰላማዊ ማድረግ አለብን፣ ህብረተሰቡ በተለያየ እየተዘረፈ ችግር እየደረሰበት ነው በሚል ከፖሊስ አባላት ጋራ ስራ ጀምረን ንቅናቄ ጀምረን ነበር። ስለዚህ ከውይይት ባለፈ የጸጥታ ስራውን በማስተካከል ወንጀለኛ በህግ እንዲጠየቅ ከማድረግ ባለፈ በስራም ደግሞ አብረውን እያገዙን እንደሆነ።
በዚህ የጽዳት ዘመቻ የተሳተፉት የፖሊስ አባላት ፖሊስ ወንጀል ከመከላከል ባለፈ የማህበረሰቡ አንድ አካል በመሆኑ ከህዝቡ ጋር አብሮ መስራት አለበት፣ ቆሻሻና መጥፎ አስተሳሰብ አንድ ነው፣ ይህንን ማስወገድ የሁሉም ኃላፊነት ነው ይሉናል።
እርግጥ ቆሻሻና መጥፎ አስተሳሰብ አንድ ናቸው፣ በሽታ ያመጣሉ። ስለዚህ ይህንን ከስር ጀምረን ከቤት አሁን አስፋልት ላይ ብቻ መጸዳት ያለበት፣ አብዛኛው ውስጥ ግቢ ውስጥ ያው ጽዳቶች፣ ቆሻሻ ችግሮች አሉ። ስለዚህ ይህንን ማህበረሰቡ የግድ የጤና እስከሆነ ድረስ ተገንዝቦ ማንኛውም ማህበረሰብ የግለሰብ አለ ወይ ደግሞ የመንግስት ብቻም ሳይሆን ራሱ ከቤቱ ጀምሮ ጽዳት ማጽዳት አለ የሚል ሀሳብ ነው ያለኝ።
እዚህም ቢሮአቸው አካባቢ እንዳለ ሰራተኛው ማለት ይቻላል በነቂስ ወጥቶ አካባቢውን ሲያጸዳ አግኝተናል። ይህ የተጀመረው ሀገራዊ የጽዳት ዘመቻ አካባቢን ውብ ከማድረግ ባለፈ ለጤና፣ ለልማት፣ ለሰላምና ለአንድነት ጉልህ አስተዋጽኦ የሚያበረክት ነው ይሉናል የገንዘብ ሚኒስትሩ አህመድ ሺዴ።
የተደራጀ የህዝብን ጉልበት በልማት መጠቀም ባህል መሆኑ ህዝቡ ተደራጅቶ በልማት ስራ ለመሳተፉ የቡድን መንፈስን በከፍተኛ ደረጃ ያዳብራል። አገራዊ ስሜትንም ይፈጥራል። የአብሮነት ስሜትን ይፈጥራል። ይሄ ደግሞ ትልቅ ነገር ነው ማለት ነው። በተለይ ደግሞ አካባቢ ንጹህ ማድረግ፣ ራስን ንጹህ ማድረግ እጅግ በጣም ከፍተኛ የሆነ የግል ጥረት ነው የሚጠይቀው።
በተለይም ደግሞ አዲስ አበባን የተሻለና ውብ ማድረግ በኢኮኖሚው ዘርፉ ለሀገር ጠቀሜታው የላቀ ነው ብለውናል።
አዲስ አበባ በጣም ጽዱ ስትሆን፣ ለኑሮ ምቹ ስትሆን ቱሪስትም በስፋት ይጎበኛታል። እንደገና ሁሉም የኢትዮጵያ ሕዝቦች በጋራ የሚያለሙት ክልል ነው። በጋራ የሚኖሩበት ከተማ ነው። ስለዚህ ይሄ ደግሞ የጽዳት ዘመቻው የሁሉም ሕዝቦችን አንድነት የሚያስተሳስር፣ ለከተማዋም ውበት እና ንጽህና በከፍተኛ ደረጃ አስተዋጽኦ የሚያበረክት፣ ይሄ ደግሞ የአፍሪካ ህብረት መቀመጫ ነው። የአፍሪካ ኢኮኖሚ ኮሚሽን መቀመጫ ነው። ሌሎች ትላልቅ የኢኮኖሚ ተቋማት ለወደፊት በስፋት አዲስ አበባ ውስጥ ዋና መስሪያ ቤታቸው መክፈት ይችላሉ ማለት ነው። ስለዚህ ከኢኮኖሚ እድገታችን ጋር ተገናኝቶ፣ ከውጭ ሀገር ከምንስበው ኢንቨስትመንት ጋር ተገናኝቶ ብዙ የዓለም አቀፍ ተቋማት በከፍተኛ ደረጃ ለወደፊት የሚኖሩባት ትልቅ ከተማ ነው የምትሆነው። ስለዚህ በዚህ ደረጃ ዝግጁ መሆን አለብን።